አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የአድራ ቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ ሰላም ነን አልሐምዱሊላህ። ያው እንግዲህ ዛሬ ሀድረን በጥያቄ ላፋጥጣት መጥቻለሁ። እናንተም እንግዲህ እስከ መጨረሻው አብራችሁን ሆኑ። ሌላ የምጠይቅላችሁ ካለ ደግሞ በእናንተ ምርጫ እጠይቃለሁ ኢንሻአላህ። አብራችሁን ሆኑ። እንግዲህ እስኪ አንቺ ደግሞ በተረፈ ሰላም በይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ዩቲዩብ ቻናል ተከታታዮች እንዴት ናችሁልኝ? ነው ያለው አልሐምዱሊላህ ረቢል ዓለሚን። ዛሬ እንግዲህ ጓደኛዬ ጋር መጥቻለሁ ማለት ነው። በጥያቄ ነው ብላለች። እንግዲህ ጥያቄውን ቀለል ቀለል አድርጊው እስኪ እና እስከ መጨረሻው አብራችሁን ሆኑ። Like share አድርጉ፣ አበረታቱን ማለት ነው። እሷም እንግዲህ በቅርቡ ወደ ዩቱባችን ትቀላቀላለች ማለት ነው።
ኢንሻአላህ አላህ እንበልሻ።
እስኪ ወደ ጥያቄው ቀለል ቀለል ያለ።
እንግዲህ መጀመሪያ ጥያቄ የት ሀገር ልጅ ነሽ?
የት ሀገር ልጅ ነሽ? አብዛኛዎቹ ያውቃሉ። ያው እኔ የመርሳ ልጅ ነኝ። መርሳ ደግሞ ወጣ ያለች ገጠራማ፣ ገጠርም አይደለችም፣ ኤባ ኤባ ይባላል ማለት ነው።
በስንት አመት ስደት መጣሽ? ምንም ያስቀው ምን አለ? ያኔ በስንት
አመትሽ? እኔ በትክክል 17 እንኳን ሞላኝ ስደት እንዳለ።
እሺ።
አብዛኛው እንደዛ የተሰደት ነው እኮ።
የብዙዎቹ ጥያቄ አሁን ብዙዎቹ የማያውቁት አለ። አብዛኞቹ የሚያውቅ ያውቃል፣ ግን አግብተሻል? እኔ ያስቃል መልሻ።
አዎ።
እንዴት ተዋወቃችሁ ከባለቤትሽ?
እኛ እንደ ዘመኑ ተጀናጅነን ምናምን አይደለም፣ በቤተሰብ ነው የመጣው ማለት ነው። ደግሞ አልሐምዱሊላህ ከተጋባን ብዙ ጊዜ ቪዲዮ ስለቅ ማለት ነው እኛም አንድ ሰሞን እንዲህ አድርጎን ነበር ምናምን ይላሉ። ግን ወደ 10 አመት አስቆጥረናል ማለት ነው።
የምር ደስ ይላል።
አግቡ ያላገባችሁ።
ትዳር ወደ ስደት እስኪ ልጠይቅሽ፣ ወደ ስደት ጥያቄ፣ ከስደት ምን አትርፌያለሽ?
ከስደት ብዙ ነገር አትርፌያለሁ። ብዙ ነገር ብዙ እውቀት አግኝቼበታለሁኝ። ትዳር፣ ልጅ፣ ቤተሰብ፣ ገንዘብ ብዙ ነገር አግኝቻለሁኝ። አልሐምዱሊላህ ይሄን አሳጣኝ ብዬ የምለው ነገር የለም። ያው ከናፍቆት በስተቀር፣ ከቤተሰብ ናፍቆት ማለት ነው።
እንደዚህ ያለ በህይወትሽ በስደት ለራሱ እንደዚህ ስኬታማ መሆን በጣም ደስ ይላል። ያኔ ህይወትሽን እየኖርኩ ነው ታያለሽ። ያኔ
አዎ አልሐምዱሊላህ እየኖርኩ ነው። ደስ ይላል።
በህይወትሽ ምን ገጠመኝ አለሽ?
እኔ ገጠመኝ የሚባል ነገር እኔ የለኝም። እኔ እንጃ ከስራ ወደ ቤት ከቤት ወደ ስራ ስለሆነ ያን ያህል እንትን የምለው ነገር የለም።
በህይወቴ ምን ተሳክቶልኛል ታያለሽ?
የተሳካልኝ እኔ ስደትም መጥቼ ብዙም አልተፈተንኩም። እኔ በስደት ተሳክቶልኛል የምለው ብዙ ነገር አለ። አልሐምዱሊላህ ተሳክቶልኛል። ብዙ ከትዳር፣ ልጅ፣ ገንዘብ ያኔ ደህና ነኝ አልሐምዱሊላህ።
እሺ፣ ከዛ ደግሞ ምናልባት በህይወትሽ ባላረኩት ብለሽ ነገር ይኖራል? ያኔ በቃ ከተሞክረሽ ከህይወትሽ ከኖርሽው ያኔ ባላደረኩት ብለሽ።
የለም።
የለም።
እንደዚህ
ስደት ፈትኖኛል ታያለሽ?
እኔ ስደት አልፈተነኝም። ያኔ አሪፍ ነው። እንትን አንድ ነገር የሚፈትነን ኢጋማ ያለው ሰው ብዙ ሰው ያውቀዋል። እና ከፊል ተናዙል ምናምን ሲባል በቃ ፈተናዋ ኢጋማ ላለው ሰው ያነ ብቻ ነው ስደት ላይ ፈተናው ማለት ነው። ሌላ ከፊል ፍለጋ እንደገና ብዙ ብር ይጠልባሉ ያነ ሲል በጣም ከባድ ነው። የሚያውቅ ያውቀዋል ኢጋማ ያለው ማለት ነው።
አዎ ይሄ በጣም ይፈትናል።
ብዙዎቹ ኢጋማ ያለው ሰው
በህይወታችን የሚፈትነን አብዞ እዚህ ሀገር
ኢጋማ ግን ያለው በቃ ሁሉም ነገር እንትን የተሟላለት ምናምን ይመስለዋል። ግን ብዙ ብር የሰራነው ግማሹ እዚሁ ነው የሚቀረው።
እንጂ አሁን አንዳንዴ ስታስቢ ኢጋማ ባይኖረኝ ኑሮ ስታስቢ የሰራሽውንና ያወጣሽበትን ወጪ ስታስቢ ባይኖረኝ ኑሮና ኢጋማ ያንን ብር አስቀምጬው በጎን እመለሳለሁ ማለትም ታስቢያለሽ። ሀገሬ ላይ እስካሁን የሆነ ትርፍ ነገር ይኖረኛል ብለሽ ታስቢያለሽ። ግን አንዳንድ ሰው ደግሞ ኢጋማ ስላለሽ ብቻ ብዙ ነገር ያለሽ ይመስላል።
ወጪው በዛው ልክ ነው፣ ግማሹ ነው። ቢያንስ አስራ ምናምን አመት እዚህ ሀገር ብትኖሩ 6 አመቱ ወይ 7 አመቱ የኢጋማ ወጪ ነው ማለት ነው። ምንም በሰላም ወጥተን በሰላም መግባቱ ምናምን ሳይፈራ ብትዝናኑ ያው በብር ነው።
ስራ ትሰሪያለሽ፣ ስራ አለሽ። ያው ግድ
እና የመጣው
ስራሽስ ምንድን ነው? አዎ ያኔ ትሰሪያለሽ፣ ስራ አለሽ። አንዳንድ ሰው አሁን YouTube ከፈሽ YouTube ነው ስራሽ ብሎ የሚያስብ ሰው አለ። አሁን social media ላይ ካየሽ ያንን የምትሰሪ ምናምን ነው የሚመስላቸው።
ሌላ ስራ ግጥም አድርጌ ነው የምሰራው። እና እኔ ደግሞ ያው ሐኪም ቤት ዶክተር ልበል እዛ ነው የምሰራው። ጠዋት ሂጄ አሱር ነው የምወጣው እና ሸቅላለሁ። አልሐምዱሊላህ ስራ ነው አሁን የጠፋው።
ስራው ትንሽ ሳውዲ ቀዝቀዝ ብሏል። እሺ፣ YouTube ለሚከፍቱ አዲስ ጀማሪዎች ምን ታያቸዋለሽ? አንቺ ምን አሳልፈሻል በ YouTube? ያኔ አሁን አንቺ ብዙ መማር ሊኖር ይችላል።
YouTube አሪፍ ነው ለሰራበት፣ ጠንክሮ ለሰራበት አሪፍ ነው። ይከፍላል አይከፍልም አይደለም፣ ይከፍላል እያዩት ነው። ብዙ ልጆችም እየተናገሩት ነው። ግን ትዕግስት ይፈልጋል። ምክንያቱም ጠዋት subscribe ስትሰበስቡ ትውሉና ማታ ሲቀንስባችሁ ቢያንስ 6 7 ወር ይሰሩና በቃን ብለው የሚተው ብዙ ጓደኞችም አሉ ያቋረጡ። እዚህ ሀገር ደግሞ ጠዋት ማታ ለፍተው ለፍተው እንቅልፋቸውን አጥተው ከእግር ቤት ሲሄዱ የሚያቋርጡ አሉ። አታቋርጡ። ከመጀመራችሁ በፊት በቃ እኔ እንጃ ታግሼ ይሄን ነገር እስከ መጨረሻው ሰራዋለሁ ወይ ብላችሁ አስባችሁ ነው YouTube መክፈት ያለባችሁ። ትዕግስት በጣም ነው የሚፈታተነው። መዳም ትፈታተናለች ይባላል እንጂ ወላሂ YouTube በጣም ነው የሚፈታተነው። እኔ እንጃ ስታዩ የሆነ ቪዲዮ ስርት ልቅቅ ይመስላል እንጂ
አንዳንዴ በቅርብ ተከፍቶ ምናምን ስናየው ቀላል ነው በቃ አይደለ እንደዚህ ነው ለሚተለይታ
ታይዋለሽ። አሁን ደም ነው ከፍ ዝቅ የሚያደርገው። ወላሂ ውሎዬን ሰብስቤ ማለት ነው ጠዋት ፈጅርን ሰግጄ ምናምን ደግሞ የሚቀንሰው ወደ 9 ሰዓቱ ምናምን ነው። ለሊት ስታዩ የሆነ ግማሹን ይወስደው 1000 subscribe እስከምገቢያ ብሱ በጣም ነው የሚቆርጠው። የሰበሰብሽውን መልሶ ያነሰዋል። በቃ ፍት ይፈታተንሻል ሁሉንም ብቻ ሁላ ታግሳችሁ ስታልፉ ደግሞ ያደጉትን በ prank ምናምን ያደጉትን አትዩ። እነሱ ተወላድገው ለኔ መሆኑ ነው እያላችሁ ተስፋ አትቁረጡ።
አብሶ አረብ ቤት የሚሰራ ሰው ብዙ ጊዜ ለመስራት አያመቸውም። ግን አሁን የበፊት የሌላዎችን ምናምን ስናይ ውጭ ላይ የሚሰሩት አሁን እነዛ ከሰው ጋር ስለሚገናኙ የስራውም እንትን ይመጣላቸዋል፣ አብሯቸው የሚሰራው idea ሁሉም ነገር እንትን ይላላቸዋል። እና ከስራ ቦታ ያው ግን አረብ ቤት እስከሆንሽ ድረስ ስራሽ ደግሞ አመቺ ካልሆነ
ግን አብሮ እንደዚሁ ቢያሳድጉ ስራቸውንም ሳይተው አብሮ ቢያሳድጉት ኢትዮጵያ ሲሄዱ የሆነ ይሰራበታል፣ በጣም እይታ ይመጣል። ከዛ 1000 ብር 2000 ብር የሚሰጥ የለም። ቢያንስ ይሄን $70 እንኳን እንትን አለ 10,000 ብር በላይ እስከ 10,000 ብር ነው። እና ይሄን መስራት ለራሱ ቀላል አይደለም። እዚህ ሆናችሁ አሳድጉ፣ ክፈቱ ነው የምለው። ሴትም ሆናችሁ ዋናው ደግሞ ወንዶች ክፈቱ።
ሶብር ነው ዋናው።
ሄዳችሁ ኢትዮጵያ ድንጋይ ከማሞቅ እኔ YouTube ወላሂ ክፈቱ እላለሁ። ወንድሞቼንም ግን አይሰሙም። YouTube አሪፍ ነው።
ምክር አንዳንዴ መስማት ጥሩ ነው። ታመሰግኗት ይሆናል።
ጥያቄው አለ።
ጥያቄ አልጨረስንም ገና። ስደት ገጠመኛለሽ? ያኔ አረብ ሀገር አረበኛ ያኔ አለ አይደል ተባሁላችን ነው እንፈጠረታ እንጂ።
እኔ ይሄንን አሁን በፊትም ተናግሬ ያለሁኝ የሆነ ሱቅ ሂደን እንትን ጋት የሆነ የመኔ ነው። የመኔ ደግሞ የኛ ጋር ቅርርብ ስላላቸው ጋት ይላልና ለእኔ አላወቅኩም። ጋት ሲል በኋላ አስታወስኩት አልኩኝ እንጂ የሆነ ላም እያለ ጋት ሲል ላም አይደል
እንደዛ የሚመጣልና አማርኛው
ጋት አላውቃ እንትን ጉንጩን ቦጥጦ ማለት ነው። ጫት ነው ለካ ጋት ማለት በዚህ ሀገር በየመን። አሁን ድረስ አልረሳውም። ትዝ ስለኝ ይስቃሉ።
እንዳለ ሆኖ ከአረብ ቤት አሁን በፊት አሁን ከአረቦች ምናምን እንደዚህ አረብ ቋንቋ እንደዚህ እቃ ምናምን ተስጭን ወይም እንደዚህ አይነት እቃ አንጪልኝ ተብለሽ ተሳስተሽ ታውቂያለሽ?
ያን እንኳን ተሳስቼ አላውቅም። ያው እናቴ ጋር ብዙ 2 ወር አብሬ ከስራ ቦታ ስለተቀመጥኩ ከዛው ጥላኝ ስለሆነ እሷ ወደ ሌላ ስራ የሄደችው ያው አይቼዋለሁ 2 ወር ሙሉ ስትሰራ።
ያን ረድቶሻል ማለት ነው። እናትሽ እንጂ ብዙ
ሚላጋ በስኪን
ብዙ ሰው እንደዛ ነው።
ያንቺ እሷን የምጠይቃትን ጥያቄ ማለት ነው በ comment አስቀምጡልኝ። ደረቅ ደረቅ ጥያቄ ምርጫ የሌለው።
ከረባክሽ። እሺ፣ የልጅነት ህይወትሽ ምን ይመስላል? አሁን ለማያውቁሽ በልጅነትሽ።
በልጅነቴ እኔ ልጅነቴ ትናፍቀኛለች። ምክንያቱም በቃ ዝምተኛ፣ ሲያወሩ አልመልስ፣ በግንባሬ ነበር የምመልስ። የሆነ ልክ እንደ በሽተኛ የሆነ ንቅንቅ እንዲ ምናምን ቆይ የምል። አሁን እኔ እንጃ ብዙዎቹ ሲያዩኝ ዩቱብ ላይ እኮ እንደው ሀድራ ዩቱብ ከፍታ እሷን ከከፈላት እኔም እከፍታለሁኝ የማይል ብዙ ልጆች አሉና እዚህ ሀገር አብሶ ወልጄ ካመጣሁ ወሬኛ እንትን ያልኩት ትናፍቀኛለች። ያቺ የድሮዋ ዝምተኛ ደስ ይላል።
አዎ በጣም ግን በልጅነት በጣም በጣም ዝምተኛ ምን ያን ያለ አይደለ አይገልጸውም። ዝምተኛ ማለት በጣም ነበር ዝም የምትለው እና እዚህ ለራሱ ሳውዲም እዚህ ስደት ዓለም እዚህ መተን እንኳን ለራሱ በደንብ አታወራም ነበረ ምንም። ላኪን በፊት ያኔ ከድራርሽ በፊት ታስታውሻለሽ? እናትሽ ቤት ምናምን ስንመጣ ሌላ ሰው እንኳን አይመጣም ነበር። አንቺና እኔ class ዘግተን ምናምን ሁለታችን ብቻ ነበር ቁጭ ምናምን እውነት ታወራሻለሽ ምናምን ነበር የምትለው እና በጣም ዝምታ ያጠቃታል።
በቃ ቁጭ ቶሎ ሰው ጋር አልግባባም ችግሩ ነበር። አሁን ግን እግባባለሁ።
በጣም ተግባብተሻል። የምር አሁን እንደዚህ እንዳልሽው ከኢትዮጵያ ወልደሽ ከመጣሽ በኋላ ነው እንደዚህ አሁን ወሬ እኔ ዩቱብ ስገቢ እንዴት ብላ ልታወራ ማን ያወራላት ነው ምናምን ነበር ምናምን።
አዎ ለውጥ ላይ
ማሻአላ ለውጥ ላይ ነሽ፣ ደስ ይላል። አሁን ቀጥይበት። እና ደግሞ እንግዲህ ያኔ የልጅነት እኮ ግን የጠየቅኩሽ ዝምተኛ ሳይሆን እንዴት የልጅነት እንዴት ነበረ?
ከትምህርት ቤት ወደ ቤት ነው። እኔ ብዙም ጨዋታ፣ ድብድብ፣ ሩጫ እንትን አልልም። ያኔ ገጠመኝ የሚባለው አሁን ብዙ የሚጫወት ልጅ ቀበጥ ልጅ
ምናምን መንገድ ላይ ምናምን ተጫውተሽ አታውቂም?
መስመሬን ይዤ ቀጥታ ትምህርት ቤት ሄጄ ነው ወደ ቤት የምመለሰው። ጨዋ ነበርኩ።
አላሳለፍሽም?
አላሳለፍኩም። ከዚያ እንደውም ኢትዮጵያ ከኖርኩ ልጅነቴ ስደት መጥቼ ነው ብዙ እንትን የምለው ያኖረኝ ያሳድገኝ ብዬ የምለው ሳኡዲ።
ሳኡዲ ለውጦሻል በጣም። ኢትዮጵያ ስትሄጂ ጭራሽ ጠቅልለን ስንሄድ ደግሞ እንዳትመለሽ እንጂ ወደ ልጅነትሽ እስካሁን ድረስ ያለሽበት
ኢትዮጵያ ኢንሻአላህ።
እንግዲህ ኢንሻአላህ ጥያቄያችንን ይሄን ይመስላል። ኢንሻአላህ ደግሞ የምትጠይቋት ሌላ ጥያቄ ምናምን የምትጠይቁት ካላችሁ comment ላይ ጻፉ። እኔ አየዋለሁ የራሴው አውጥቼ ምንም በቃ ይሄን አልችልም ይሄን አልመልስም የሚባል ነገር የለም። ጠይቋት፣ ኢንሻአላህ እንመልሳለን። እናመሰግናለን። እንግዲህ እስኪ የምትይው ካለሽ ደግሞ።
አዎ አመሰግናለሁ። እንግዲህ ይህን ጥያቄም አውጥተሽ ስለጠየቅሽኝ እና ደግሞ እሷንም የምጠይቃት ካለ አስቀምጡልኝ። ከዛ በእሷ YouTube channel ኢንሻአላህ እንመጣለን። ደግሞ ኢንሻአላህ አብሽሩልኝ፣ like share አድርጉ ማለት ነው። አበረታቱን አዎ
ነው። ስራዛችን እንወዳችኋለን። ሀገራችንን ሰላም አላህ ያድርግልን። ለሁላችሁም በስደት ያላችሁ ሰላሙን አላህ ይስጠን። ደህንነት፣ ጤንነት፣ ሁሉን ነገር አላህ ወፍቆን በሀገራችን የምንመለስ አላህ ያድርገን። ስራም ላይ ያለን ስራ አላህ ይወፍቀን። የምሬን ነው። ስደት እስከመጣ ድረስ ላዝም መስራት ግድ ይላል።
ሳኡዲ አሁን ስራ
ስራ ትንሽ ቀዝቅዟል። እንግዲህ እስኪ ኢንሻአላህ አላህ ያውቃል። እና አብሽሩ፣ አይዟችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።